الشيطان الرجيم.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
የዛሬ ቀን ሃይማኖታችሁን ሞላሁት ይላል። ከሃይማኖቶች ሁላ ትክክለኛ ሀቅ የሆነውን የአባታችሁን የአደምን የመላኢካዎችን እምነት እስልምና የተባለውን ሃይማኖትን መረጥኩላችሁ ይላል አላህ Subhanahu Wa Ta'ala። የአላህን ሀቅ ጠብቅ ብሎሃል፣ ጠብቅ። የረሱሉን ሰለላሁ ዐለይሂ ወሰለም ሀቅ ጠብቅ ብሎሃል፣ ጠብቅ። የሙስሊሞችን ሀቅ ጠብቅ ብሎሃል፣ ጠብቅ። የአባት የእናት ሀቅ ጠብቅ ብሎሃል፣ ጠብቅ። የጎረቤት ሀቅ ጠብቅ ብሎሃል፣ ጠብቅ። እስልምና የተሟላ የሆነ እምነት ነው። እስልምናን የሚመስል ነገር የለም። እስልምናን የሚበልጥ ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አልኢስላሙ ያዕሉ ወላ ዩዕላ ዐለይሂ። ይህንን ሙሉነትና የበላይነት ያለበት የሆነውን እምነት ልናውቀው ይገባል፣ ልንማር ይገባል። ቁርአናችንን፣ ዲናችንን፣ ጌታችንን፣ ነቢያችንን ሰለላሁ ዐለይሂ ወሰለም ጠንቅቀን ልናውቅ ይገባል። ለዚህም ነው አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም መጀመሪያ መልእክት ሲልክላቸው ተማር፣ ቅራ። ጅብሪል ወህይ ይዞ ሲመጣ አምስቱ ከሱረቱል አለቅ اقرأ باسم ربك الذي خلق። ስትቀራ ስትማር ጌታህን ታውቃለህ፣ የመጣህበትን ዓላማ ታውቃለህ፣ ወዴት እንደምትሄድ ታውቃለህ። እስልምና ብሎ ማለት ይሄ ነው። መጀመሪያው የእስልምና መሰረት መጀመሪያው ኢስላም የሚባለው ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም። ከአላህ በስተቀር የሚመለኩ አማልክቶች በአጠቃላይ በውሸት ነው። አንድም ነቢይ አላህ ከአላህ ውጪ ሌላን አምልኩ ብሎ የተጣራ የለም። አንድም መጽሐፍት ከሰማይ የወረደ የለም ከአላህ ውጪ ሌላ አምላክ አለ በሚል። ሐታ አላህ ምን ይላል? ለው ካነ ፊሂማ አሊሀቱን ለፈሰደታ። በዚህ ሰማያትና ምድር መሃል ሁለት አምላኮች ቢኖሩ ኖሮ ሰማይና ምድር ይጠፉ ነበር። ይሄ የኔ ግዛት ነው፣ ይሄ የኔ ግዛት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده ربي لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، أيها المسلمون، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها المسلمون عباد الله، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
فهنيئا لهذه الوجوه الطيبة ونحمده ونشكره الله سبحانه وتعالى እናመሰግነዋለን። ይህንን የሚያምር ከሆነ ፊት አላህ ላገናኘን። እኛ ወንድሞቻችሁ የእናንተው ናፍቆት ለእናንተው በማሰብ የአላህን ፊት ፈልገን ልንዘይራችሁ ነው የመጣ ነው። ሌላ ምንም ነገር የለም ኢንሻአላህ። ወንድማችን አቡ ያህያ ኢልያስ ሐፊዘሁላህ ያደረገልን ነሲሃ ወሲያ በጣም ደስ የሚል አሳሳቢ የሆነ ነገር አሳስቦናል። ከዛ በፊት ኸጢቡ ጀዛሁላሁ ኸይር ስለ ተውበት ይሄ ሁላ ሁልጊዜ ቢሃጃ ነው። ሙስሊም የሆነ ሰው ሁልጊዜ ተውበት ማድረግ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ቦታ ላይ አይነሱም ከተቀመጡበት 70 ጊዜ ወይ 100 ጊዜ እስትግፋር ቢያደርጉ እንጂ። ከዛሊክ እስልምናችንን ማወቅ እጅግ በጣም አሳሳቢ የሆነ ነገር ነው። እስልምና የሌለው ሰው ጭንቅላት እንዳሌለው አካል ነው። አንድ ሰው ጭንቅላት ካሌለው ከጭንቅላት በታች ያለው አካል ባዶ እንደሚሆነው እስልምና የሌለው ሰው ባዶ ነው። እስልምና የሌለው ሰው ሰላም የለውም። በዱንያም በአኼራም በየትኛውም ሀገር ላይ ሰላም የለውም። ይሄ እስልምና ብሎ ማለት አላህ ስብሓነሁ ወተዓላ ሰባት ሰማይን የፈጠረው ለሱ ብሎ ነው። ሰባት ምድርን የፈጠረው ለሱ ብሎ ነው። ጀነትን ጀሀነምን የፈጠረው አላህ ስብሓነሁ ወተዓላ ለዚሁ ሐቅ ነው፣ ለእስልምና ነው። እስልምናን የተከተሉ ጀነት ሊያስገባቸው፣ እስልምናን አልቀበልም አልከተልም ያሉ ጀሀነም ሊያስገባቸው ከሰባት ምድር በታች ተቀጣጥላ የተዘጋጀችው የሆነችው ያቺም ጀሀነም አላህ ስብሓነሁ ወተዓላ ለአመፀኞች ያዘጋጃት እንጨት አይደለችም፣ እንጨትና ጋዝ አይደለም የመሳሰሉት። እነማ አላህ ወቁዱሃ الناስ ወልሂጃራ የሰው ልጅና ድንጋይ የሚቀጣጠልባት የሆነች እሳት ናት ይላል አላህ ስብሓነሁ ወተዓላ። ለማን ያዘጋጀው ይህን ጀሀነም? ኡዒደት ሊልካፊሪን በእኔ ለካሃዱ ከሃዲያኖች በአጠቃላይ ይሁዳም ይሁን ነሳራም ይሁን የተለያዩ አይነት እምነት የሚከተሉ በአጠቃላይ አላህ ይህችን ጀሀነም አዘጋጅቶላታል ማለት ነው። እኛ ጠንከር ያለ ፀሐይ እንኳን ሲሆን አንችልም። ጠንከር ያለ ሙቀት ሲከሰትብን አንችልም። የዱንያዋ እሳት እንኳን ቀረብ ብለን እስቲ ትሙቀኝ ብንል አንችልም፣ ይከብደናል። ላኪን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ጀሀነም እሳት ብሎ ማለት ከዚች ከዱንያዋ አንጻር ወይም የዱንያ እሳት ለሰባ ተካፍሎ 90 ያኒ 69ኙ አኼራ ላይ የተዘጋጀው ከአንዱም ጨምሮ ማለት አንዷ ናት እቺ የሰው ልጆች በአጠቃላይ የሚጠቃቀሙባት ማለት ነው። አሻሂድ ይሄንን አላህ ያዘጋጀው እስልምናን ትተው እስልምናን አንፈልግም፣ እስልምናን አንቀበልም፣ ከእስልምና ውጪ ሌላ ሃይማኖት እንፈልጋለን ብለው ያሉ አካሎች የተዘጋጀላቸው። አዩሃል ሙስሊሙን፣ እናንተ የተከበራችሁ ሙስሊሞች፣ የእስልምና ሃይማኖት ብሎ ማለት ትናንት የመጣ ነገር አይደለም። ወይም የዛሬ 1400 ዓመት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ብቻ አይደለም። ወይም ከዛም በፊት በል ጥንት ነው። አላህ ስብሓነሁ ወተዓላ አባታችንን አደምን ሲፈጥረው በእስልምና ነው። እናታችን ሐዋ ሙስሊም ናት። ነቢዩላህ ኑህ ሙስሊም ነው፣ ወደ እስልምና ነው የተጣራው። ነቢዩላህ ኢብራሂም ሙስሊም ነው፣ ወደ እስልምና ነው የተጣራው። ነቢዩላህ ዒሳ ሙስሊም ነው፣ ወደ እስልምና ነው የተጣራው። ነቢዩላህ ሙሳ ሙስሊም ነው፣ ወደ እስልምና ነው የተጣራው። አንድም ነቢይ የለም ይላል አላህ ስብሓነሁ ወተዓላ ወደ እስልምና ቢጣራ እንጂ። ፈስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና አጅዐልና ሚን ዱን ረሕማኒ አሊሀተን ዩዕበዱን። እስቲ ከአንተ በፊት የተላኩ ነቢያቶችን በአጠቃላይ ጠይቃቸው ይላል አላህ ስብሓነሁ ወተዓላ። ከኔ በስተቀር በእውነት ሊመለክ የሚገባ አምላክ እንዳሌለ እንጂ አለ ብለው ያስተላለፉት ነገር አለ? የለም። ሁሉም ነቢያቶች ወደ እስልምና ነበር የሚጠሩት። ሁሉም ነቢያቶች ወደ ተውሂድ ነበር የሚጠሩት። ለዚህም ነው አላህ ስብሓነሁ ወተዓላ ይላል ወማ አርሰልና ሚን ቀብሊከ ሚን ረሱልን፣ ከአንተ በስተፊት አንድም መልእክተኛ አላክንም ወደዚህ ተውሂድ ወደዚህ እስልምና ቢጠሩ እንጂ ይላል ማለት ነው። የሚያኮራ የሆነ እምነት፣ ሙሉ የሆነ እምነት፣ ጉድለት የሚባል ነገር በየትኛውም አቅጣጫ ማያገኘው የነቢያቶች ምርጥ ንግግር፣ የነቢያቶች ዳዕዋ፣ የነቢያቶች መንገድ እስልምና ነው። ለዚህም ነው አላህ ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱላ አን ዕቡዱ ላህ ወጅተኒቡ ጣጉት። በየክፍለ ዘመኑ በየጀማዓ ህብረተሰብ በእያንዳንዱ ህብረተሰብ ወላሂ በእርግጥም መልእክተኛ ልከናል ይላል አላህ ሱብሓነሁ ወተዓላ። ረሱል ልከናል፣ ነቢይ ልከናል። ያ ነቢይ ምን ነበር የሚላቸው? ያ መልእክተኛ ምን ነበር የሚላቸው? አን ዕቡዱላህ፣ አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት፣ ከአላህ በስተቀር የሚመለኩ ነገሮችን ሁላ ራቁ። ግን ሁሉም የሰው ልጆች ተቀበሉ? አልተቀበሉ። ፈሚንሁም መን ሀደ አላህ፣ ከእነዚህም ህብረተሰቦች የነቢያቶችን ትእዛዝ ተቀብለው እስልምናን የተቀበሉ አሉ፣ አላህ የመራቸው። ወሚንሁም መን ሐቀት ዐለይሂ ደላላ፣ ከእነሱም ደግሞ ጥመት የተፈረደበት አለ፣ የጀሃነም ባለቤት ይሆናል ተብሎ ማለት ነው። ፈሲሩ ፊል አርድ ፈንظሩ ከይፈ ካነ ዓቂበቱ ልሙከዚቢን። ይህንን ከፈለጋችሁ ምድር ላይ ተሰደዱ ይላል አላህ። ምድር ላይ ሂዱ፣ እዩ፣ ተመልከቱ። እነዛ የእስልምና አስተባባዮች፣ የነቢያቶች አስተባባዮች አላህን አንቀበልም አናምንም ብለው የተለያዩ አይነት ቅብጥርጥር ወሬ የተናገሩ የሆኑ አካሎችን እስቲ ምድር ላይ ተሰደዱና ተመልከቱ እንዴት እንዳጠፋናቸው ይላል አላህ ሱብሓነሁ ወተዓላ። የኑህን ህዝብ አላህ አጠፋቸው። ለምንድን ነው የጠፉት? እስልምናን አንቀበልም አሉ። አላህን አንፈልግም አሉ። ኑህ 950 ዓመት አስጠነቀቃቸው። ተው አላህን ፍሩ፣ አላህን ተከተሉ፣ አላህን ታዘዙ። አሻፈረኝ አሉ፣ እምቢ አሉ። አላህ አጠፋቸው። በጡፋን ጎርፍ ለቀቀባቸው። ኖህ ከሱ ጋር የነበሩት 10 ምናምን ሰዎች ሲቀሩ እንዳለ ጠፉ ማለት ነው። ስንትና ስንት ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ህዝቦችን አላህ አጥፍቷል። የነቢዩላህ ሁድ ህዝቦች ነቢዩላህ ሁድ እስልምናን ተቀበሉ፣ ብቸኛውን አምላክ አላህን ብቻ አምልኩ፣ ተው መረጃ የሌላችሁን ነገር አትናገሩ ሲሉት እምቢ አሉ። ከኛ የተሻለ ጠንካራ አለ እንዴ? ከኛ የበለጠ ምንፈራው አለ እንዴ? ከኛ ሌላ ምንፈራው የምታስፈራራን ነገር ካለ አምጣ አሉት። አላህ ንፋስ ለቀቀባቸው፣ አጠፋቸው። እንዳልነበሩ ሆኑ። ንፋስ እየወሰደ ከላይ ይወስዳል፣ ያጋጫቸዋል። አላህ ስብሓነሁ ወተዓላ ሲናገር የተቆረጠ ወይም የወደቀ የቴምር ግንድ ይመስላሉ ይላል። ወድቀ ሁሉ ማለት ነው። ጠፍተው አጠፋቸው። ለምን? እስልምናን አልቀበልም አሉ። ለምን? መልእክተኛውን አልቀበልም አሉ። ለምን? ሐቅን አልቀበልም አሉ። አላህን ሰደቡት። ከኛ የበለጠ ጠንካራ ቀውይ አይደለም አሉ። አጠፋቸው አላህ ሱብሓነሁ ወተዓላ። በኒ እስራኤሎች ስንት አይነት ቅጣት አላህ ስብሓነሁ ወተዓላ አውርዶባቸዋል። እነዛ ኩፋሮች ላይ አመፀኞች ላይ ለምንድን ነው? እስልምናን ባለመቀበላቸው ማለት ነው። ብቸኛውን እምነት ሙሉ የሆነው ጉድለት የሚባል ነገር የሌለው አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ኸላስ የዛሬ ቀን ሃይማኖታችሁን ሞላሁት ይላል አላህ ሱብሓነሁ። አልየውመ አክመልቱ ለኩም ዲነኩም ወከዛሊከ ወረዲቱ ለኩም ልእስላመ ዲና። ከሃይማኖቶች ሁላ ትክክለኛ ሐቅ የሆነውን የአባታችሁን የአደምን የመላኢካዎችን እምነት እስልምና የተባለውን ሃይማኖትን መረጥኩላችሁ ይላል አላህ ሱብሓነሁ ወተዓላ። ምን ማለት ነው ወንድሞቼ እስልምና ብሎ ማለት ማ ማዕነ ልእስላም በደንብ ልናውቅ ይገባል። እስልምና ብሎ ማለት አልእስትስላሙ ሊላህ፣ ለአላህ ስብሓነሁ ወተዓላ እጅ እግር መስጠት። ኸላስ እኔ ሰልም ያለው ስትል ሙሉ ለሙሉ ለአላህ ታዛዥ ነኝ። ከአላህ ውጪ የሚመለኩ አማልክቶችን ሁላ ጥያለሁ፣ ትቻለሁ። የሰባት ሰማይ የሰባት ምድር በውስጡ ያለውን የፈጠረው ባልተቤትን አምልኬ አመልካለሁ። የጀነት ባለቤት፣ የአርሽ ባለቤት፣ የኩርሲ ባለቤት፣ የፍጥረታት ሁላ ባለቤት አላህ ብቻ ነው። አልእስትስላሙ ሊላሂ ቢተውሂድ፣ በሶስቱም የተውሂድ ክፍል አላህን ብቸኛ አድርጎ ማምለክ። ተውሂድ ሩቡብያ፣ ኡሉሂያ፣ አስማ ሲፋት። ሩቡብያ የሚባለው ሰባት ሰማይ ሰባት ምድር በውስጡ ያለው ሁላ ረብ ፈጣሪ፣ ተንከባካቢ፣ የሚያበላ የሚያጠጣ፣ የፈጠረ፣ የሚገል ኡሉሂያ ይባላል። ይህ ረብ በብቸኝነት ሊመለክ የሚገባው አምላክ ማለት ነው። ቃለ ፈኢላሁኩም ኢላሁን ዋሂድ ፈለሁ አስሊሙ ወበሽር ልሙኽቢቲን። አምላካችሁ እኮ አንድ አምላክ ብቻ ነው። አንዳንዶቹ ሲፈልጉ ሶስት ይሉታል። አንዳንዶቹ ሲፈልጉ እንደፈለጉ ያደርጉታል፣ ሲፈልጉ የለም ይላሉ። የሁዳዎች ምን አሉ? ዑዘይር የአላህ ልጅ ነው፣ እሱን ነው የምናመልከው አሉ።
ነሳራዎች ምን አሉ? ዒሳ የአላህ ልጅ ነው፣ እሱን ነው የምናመልከው አሉ። ሙሽሪኮች ምን አሉ? መላኢካዎች የአላህ ልጆች ናቸው፣ እነሱን ነው የምናመልከው፣ ወደ አላህ ያቃርቡናል አሉ። አላህ ግን ይሄ ሁላ ውድቅ ነው አላቸው። አምላካችሁ ከእንደዚህ አይነት ጉድለት የጠራ ነው። ብቸኛው አምላካችሁ አላህ ብቻ ነው። ወደዳችሁም ጠላችሁ፣ ዛሬ ወደዳችሁ አመለካችሁት ለእናንተው ነው። ዛሬ እምቢ አላችሁ አናመልክም አላችሁ እናንተው ላይ ነው ነገ ጀሃነም። ፈኢላሁኩም የእናንተ አምላክ ኢላሁ ዋሂድ ይላል አላህ፣ አንድ ነው፣ እኔ ብቻ ነኝ። ወበሽር ልሙእሚኒን ለሱ እጅ እግር ስጡ፣ እጅ እግር የሰጡ የሰለሙ የሆኑ ሰዎችን አስደስታቸው በጀነት ይላል አላህ ሱብሓነሁ ወተዓላ። ሰምተናል ወንድማችን በመከረን ምክር አንድም ነፍስ እሳት አትገባም ሙእሚን ሙስሊም የሆነች ነፍስ ነቢዩ ሰለላሁ ዐለይሂ ወሰለም ለቢላል አስተላልፍ ያሉት ማለት ነው። ሙስሊም ነህ አንተ፣ አላህን ብቻ ታመልካለህ፣ ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ትከተላለህ፣ በመጨረሻው ቀን ታምናለህ፣ በጀነት በጀሃነም ታምናለህ። ጀነት ለሙስሊሞች ጀሃነም ለኩፋሮች ብለህ ታምናለህ? አዎ ከሆነ አብሽር፣ አላህ ጀነትን አዘጋጅቶልሃል ማለት ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። ከአላህ በስተቀር የሚመለኩ አማልክቶችን ሁላ ትቶ አላህን በብቸኝነት የሚያመልክ የሆነ ሰው ፈቀድ እስተምሰከ ቢልዑርወት ልውስቃ ማትበጠስ የሆነችዋን ገመድ ይዟል። ኸላስ ጠንካራ ገመድ ይዘሃል፣ እስልምናን ይዘሃል። በዛ በዱንያ የበላይ ነህ፣ በቀብርህ የበላይ ነህ፣ በአኼራ የበላይ ነህ ማለት ነው። እስልምናን የሚመስል ነገር የለም። እስልምናን የሚበልጥ ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አልኢስላሙ ያዕሉ ወላ ዩዕላ ዐለይህ፣ እስልምና የበላይ ነው አሉ። ከሱ የበላይ የሚሆን ነገር በፍጹም አይኖርም፣ በፍጹም አይመጣም። ትክክለኛው ሐቅ የሆነው ይህንን ሃይማኖት እንጂ ይዛችሁ እንዳትመጡ ያለው አላህ Subhanahu Wa Ta'ala እስልምና ብቻ ነው። አልኢስቲስላሙ ሊላሂ ቢተውሂድ ወልኢንቂያዱ ለሁ ቢጣዓ፣ በትእዛዛቶች ደግሞ ለአላህ መጎተት መፈጸም። ሰላት ስገድ ብለሃል ስገድ። ሰላት የማይሰግድ ሰው ካፊር ነው፣ የጀሃነም ነው። የአላህን ሐቅ ጠብቅ ብለሃል ጠብቅ። የረሱልን ሰለላሁ ዐለይሂ ወሰለም ሐቅ ጠብቅ ብለሃል ጠብቅ። የሙስሊሞችን ሐቅ ጠብቅ ብለሃል ጠብቅ። የአባት የእናት ሐቅ ጠብቅ ብለሃል ጠብቅ። የጎረቤት ሐቅ ጠብቅ ብለሃል ጠብቅ። እስልምና የተሟላ የሆነ እምነት ነው። እስልምናን የያዘ ሰው በትክክል ማንንም አይበድልም። እስልምና ማንንም አይበድልም። ሻሚል ጉድለት የሚባል ነገር የማያገኘው እምነት ልናውቀው ይገባል ዲናችን። ይህንን ሙሉነትና የበላይነት ያለበት የሆነውን እምነት ልናውቀው ይገባል፣ ልንማር ይገባል። ቁርአናችንን፣ ዲናችንን፣ ጌታችንን፣ ነቢያችንን ሰለላሁ ዐለይሂ ወሰለም ጠንቅቀን ልናውቅ ይገባል። ይሄው እኮ ነው። ለዚህም ነው አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም መጀመሪያ መልእክት ሲልክላቸው ተማር፣ ቅራ። ጅብሪል ወህይ ይዞ ሲመጣ አምስቱ ከሱረቱል አለቅ اقرأ باسم ربك الذي خلق። ስትቀራ ስትማር ጌታህን ታውቃለህ፣ የመጣህበትን ዓላማ ታውቃለህ፣ ወዴት እንደምትሄድ ታውቃለህ። እስልምና ለዚህም ነው ጅብሪል መጣ በሰሃቦች አንድ ላይ በተሰበሰቡበት መጣና ምን አለ? በማይታወቅ ሰው መልኩ ነው። ያኒ ሐታ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ሲናገር ከፊት ለፊት መጣ። መጥቶ የአላህ መልእክተኛ ቁጭ አለ። አላወቅነው፣ የአካባቢ ሰው አይደለም። እንደገና ከሌላ ቦታ መንገደኛ ነው እንዳይባል መንገደኛ የሆነ ሰው የሆነ ጉዳት ይታይበታል፣ ድካም። እንደዚህም ድካም አይታይበትም። ጽድት ብሎ ጸጉሩ ጥቁር ነው፣ በደንብ የተሞሸጠ፣ የለበሰው ልብስ ነጭ ልብስ ነው። ምንም ቆሻሻ የሚባል ነገር የለውም። እየተራመደ መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ሄዶ ቁጭ አለ። ከዛ ምን አላቸው? ያ ሙሐመድ አኽብርኒ አኒል ኢስላም፣ እስልምና ምን እንደሆነ ንገረኝ፣ እስልምናን ማወቅ እፈልጋለሁ። ስለ እስልምና ያመጣላቸው ጅብሪል ራሱ ነው፣ ግን ለእኛ ሊያስተምራቸው።
መጠየቅ እንዳለብን፣ መማር እንዳለብን። أخبرني عن الإسلام። ከዛ የአላህ መልእክተኛ ምን አሉት? الإسلام أن تشهد أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم። እስልምና ብሎ ማለት ይሄ ነው። መጀመሪያው የእስልምና መሰረት፣ መጀመሪያው ኢስላም የሚባለው ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም። ከአላህ በስተቀር የሚመለኩ አማልክቶች በአጠቃላይ በውሸት ነው። አንድም ነቢይ አላህ ከአላህ ውጪ ሌላን አምልኩ ብሎ የተጣራ የለም። አንድም መጽሐፍት ከሰማይ የወረደ የለም ከአላህ ውጪ ሌላ አምላክ አለ በሚል። ሐታ አላህ ምን ይላል? ለው ካነ ፊሂማ አሊሀቱን ለፈሰደታ። በዚህ ሰማያትና ምድር መሃል ሁለት አምላኮች ቢኖሩ ኖሮ ሰማይና ምድር ይጠፉ ነበር። ይሄ የኔ ግዛት ነው፣ ይሄ የኔ ግዛት ነው። ስለዚህ አላህ ምን አለ? አንድ አምላክ ብቻ ነው። ፈኢላሁኩም ኢላሁን ዋሂድ፣ የእናንተ አምላክ አላህ ስብሓነሁ ወተዓላ ብቻ ነው። ፈኢላሁኩም ኢላሁን ዋሂድ ፈለሁ አስሊሙ፣ ለሱ እጅ እግር ስጡ። እስልምና ብሎ ማለት ይሄ ነው። አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አንደኛው ሩክን ነው። ከዚያስ ወቱቂመ ሰላ፣ ሰላት ልትሰጥ፣ ወቱእቲየ ዘካ፣ ዘካ ልትሰጥ ነው። ወተሱመ ረመዳን፣ ረመዳን ልትጾም ነው። ወተሑጀ ልበይተ፣ የአላህን ቤት ኢንስተጣዕተ ከቻልክ ልትዘይር ነው። ዓብድላህ ኢብን ዑመርም በዚሁ በተመሳሳይ አላህ መልእክተኛ አስተላለፉ ብሎ ይናገራል። ቡንየ ልእስላሙ ዐላ ኸምስ፣ የእስልምና መሰረት በአምስት ነገር ተገንብተዋል። ከተገነቡበት ነገር አንዱ እስልምና ላኢላሃ ኢለላህ ሙሐመድ ረሱሉላህ። ስለዚህ በዚህ ልንደሰት፣ በዚህ ልንኮራ ይገባል። በእስልምናችን፣ በተውሂዳችን፣ በኸይራችን አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያለ።